ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እንደተለመደው አዲስ በሆነ ርዕሰ ጉዳይ ተገናኝተናል። ውድ ቤተሰቦቻችን፣ እንግዲህ ይህ ርዕሰ ጉዳይ ቻይናንና እኛን ኢትዮጵያውያንን የተመለከተ ነው። በተለይም ደግሞ ትኩረቱን ማድረግ የፈለግኩት እኛ እንግዲህ ኢትዮጵያውያን ላይ ነው ማለት ነው። ምክንያቱም ቻይና ዘርፈ ብዙ ስራዎች ኢትዮጵያ ላይ ኢንዱስትሪዎች ምናምን ስላሏት፣ በጣም በርካታ ኢትዮጵያውያን ደግሞ ከቻይናዎች ጋር ስለሚሰሩ፣ ደግሞ በጣም በርካታ ሞዴሎች ወደ ቻይና እንሄዳለን ይላሉ እና እዛ ምን እየተፈጠረ ነው የሚለውን ነገር ነው ለማየት የምንሞክረው። እና በጣም አስገራሚ ነገር እንዲሁም ደግሞ በጣም አስደንግጦኛል እኔ በበኩሌ በግሌ ማለት ነው። እና የምርም ይሄ ነገር መቆሚያው የቱ ጋ ነው እንደዚህ እየተደረገ ከሆነ የሚለውን ጥያቄ ከእናንተ ጋር ለመወያየት ነው ወደዚህ ያመጣሁት ማለት ነው። ምክንያቱም በዚህ ህይወት ውስጥ እያለፋችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። መረጃውም ቀድሞ የደረሳችሁ ሰዎች ትኖራላችሁ። አብራችሁም ደግሞ ከቻይኖች ጋር የምትሰሩ ሰዎች ስለምትኖሩ፣ ቤተሰቦቻችን ስለምትኖሩ ይህንን መረጃ በደንብ ታጋሩናላችሁ በሚል ነው። ውድ ቤተሰቦቻችን፣ ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ቤተሰባችንን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ VPN ኣችሁን በማብራት በ like ና በ comment እንዲሁም በ share አብራችሁን እስከ መጨረሻው ቆዩ። መረጃውን ከአክሱም ቲዩብ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ውድ ቤተሰቦቻችን፣ ዛሬ ቆይታ የምናደርግበት ቻይናውያን በአብዛኛው የአፍሪካ ገጠር መንደሮች በመሄድ ለህፃናት እንዲሁም ለወጣቶች የተለያዩ ትንንሽ ምግቦችን እንዲሁም ገንዘቦችን፣ አልባሳትን በመስጠት በጣም ዘረኝነትን፣ የበታችነትን የሚያስተዋውቁ ቪዲዮዎችን እየቀረጹ ሚሊየን ብሮችን እንደሚሰበስቡና የራሳቸው website ም እንዳላቸው እያየው ነበርና ከዛ ወደ ሀገራችን ደግሞ አንዳንድ document ኦችን ለማገላበጥ ስሞክር ነው እነዚህ መረጃዎች ያገኘሁት ማለት ነው። እና እነዚህ ቻይናውያን የልጆቹን ጉስቁልና፣ እርዛት፣ ህመም፣ የተለያዩ ገጽታዎቻቸውን እየቀረጹ በ website ኣቸው ይለቃሉ። በነገራችን ላይ 2020 በፈረንጆቹ ላይ BBC Africa Eye documentary የሚል አንድ documentary ወጥቷል። ምናልባት አይታችሁት ከሆነ በ comment ታግዙኛላችሁና የአፍሪካ ዘረኝነት፣ ይሄ ሽያጭ ለቻይና ምን ያህል ትልቅ ኢንዱስትሪ እንደሆነ በደንብ ቢቢሲ አፍሪካ የዘገበው መረጃ አለ። እሱን ገብታችሁ ማየት ትችላላችሁና ኢትዮጵያ ውስጥም ታዲያ በጣም ትኩረቴን የሳበው ነገር አንድ documentary፣ የውጭ ሚዲያ documentary ሰርቶ ነበረ ማለት ነው። ኢትዮጵያውያንን በኢንዱስትሪያቸው ውስጥ ሲሰሩ የጫማ የሚሆን የሌላም ነገር በጣም በርካታ የሆኑ ኢንዱስትሪዎች አሉ የቻይና ማለት ነው። እና እነሱ ጋር በሚሰሩ ጊዜ ከሚገቡበት ሰዓት ጀምሮ እስከሚወጡበት ጊዜ ድረስ የሚያደርጓቸውን ነገሮች አይቼ የተሰራው documentary ላይ ዓለም በጣም የተቀባበለው ነበረ ማለት ነው። እና በጣም ነው የሚገርመው። በጣም ነው የመብት ረገጣ ያለበት። ይሄ documentary የተሰራበት ስርም ገብተው በርካቶች አዎ ልክ ነው፣ እንደዚህ ያደርጉናል፣ እስከ መማታትም ይደርሳሉ፣ በጣም ያበሻቅጡናል፣ በጣም ይሰድቡናል፣ የሆነ ክብረ ነክ የሆነ ስድብን ይሰድቡናል፣ በዚህ ላይ ደግሞ መደፈርም አለ፣ ውርጃ አለ ብለው በጣም comment ላይ ሲጽፉ ነበር ኢትዮጵያውያኖች ማለት ነው። እና ነገሩ በጣም ነው ያስደነገጠኝና እኛ ቅኝ አልተገዛንም እንላለን እንጂ ወጣቶቻችን፣ ህጻናት ልጆቻችን በዚህ መንገድ ነው የሚስተናገዱት ብሎ የተቀረጸው ቪዲዮ ሲያሳይ በጣም ነው የደነገጥኩት ማለት ነው። እና እንግዲህ ውስጡ ያላችሁ ሰዎች ደግሞ እውነታውን ታውቁታላችሁ ምን እንደሆነ፣ ስለዚህ ልታጋሩን ትችላላችሁ በ comment መስጫው ላይ። እኔ ግን ያየሁት comment ራሱ በጣም ነው ያስደነገጠኝ። ሀገራችን ኢትዮጵያ ራሱ የሚደረገው እነሱ እዚህ invest እናደርጋለን ብለው መጥተው በእኛ ህዝብ ላይ ምን ያህል እንደሚጫወቱ ስታዩ በጣም ነው የሚያሳዝነው። በጣም ነው የመብት ረገጣ ያለው። መቀመጥ ማረፍ አይቻልም። ለምሳሌ ሰው ታሞ ከቀረ ደግሞ salary አይሰጠውም፣ ታሞ የቀረበት ቀን ይቆረጣል የሚሉ ነገሮችን አይቻለሁኝና ይህ በጣም አሳዛኝ ነገር ሆኖ ነው እኔ በግሌ ያገኘሁት። ዜጎች በገዛ ሀገራቸው የዚህን ያህል መብታቸው ተረግጦ ክብራቸው ተነክቶ የሚሰሩበት አይነት አካሄድ እንዴት ነው ሊሆን የሚችለው? የሰው ልጅ በሰውነቱ ሊከበር ይገባል። እሱ አሰሪ እኛ ሰራተኛ ብንሆንም ልክ እንደ በፊቱ የባሪያና ገዢ የሚባል አይነት አካሄድ ነው እየሄዱ ያሉት እና በጣም አሳዛኝ የሆነ እንቅስቃሴ ነው። አሁን አንዳንድ comment ኦች እንደውም ሐዋሳ መምጣት ትችላላችሁ፣ ይህንን እውነት ማረጋገጥ ከፈለጋችሁ ሐዋሳ ያሉ ኢንዱስትሪ ፓርኮች ውስጥ የሚሰራውን ግፍ መታችሁ ማየት ትችላላችሁ፣ ከሚከፈለው ደሞዝ ጀምሮ እስከ መብት ረገጣ ድረስ፣ እንደገና ደግሞ እስከ መደፈር፣ ከዛ ደግሞ እንዳይወልዱ እነሱ በነገራችን ላይ ከሀበሻ ጋር በጭራሽ እኛ ዘራችን እንዲቀላቀል አንፈልግም ብለው የሚጸየፉ ናቸው ብለው ያወሩላቸዋል እዛ የሚሰሩ ልጆች፣ እኔም በግሌ ማውቃቸው ነበሩ በነገራችን ላይ። ስለዚህ አንድ ሴት ካረገዘች እንድታስወርድ ትገደዳለች የሚል መረጃ ደርሶኛል ውድ ቤተሰቦቻችን። እና እንደ አጠቃላይ ደግሞ አፍሪካ ላይ ሲታይ በጣም አፍሪካን ትከሻ ጨምድዳ የያዘች ናት በነገራችን ላይ ቻይና ማለት ነው። በብዙ መንገድ ያው በገንዘብ ነው፣ ሌላ በምንም ሊሆን አይችልም። በተለይ በገንዘብ ደግሞ እሷ ከቦታ ሀገራት ከልዕለ ሀያላኑ ተርታም ስለምትመደብ በገንዘብ በብድር ምክንያት በጣም ጫንቃዋን ያሳረፈችው አፍሪካ ነው፣ በብዛት አፍሪካ ላይ ነው። እና አንድ ትልቅ ኢንዱስትሪ አለ። የዚህ ኢንዱስትሪ ጽንሰ ሀሳብ አዲስ አይደለም። በነገራችን ላይ በጣም ብዙ ስራ ይሰራል በዚህ online industry በሚባለው ላይ ማለት ነው። እና Jokes of Black People በሚል website ላይ ገብታችሁን ብታዩ የሚለቀቁ ነገሮች በጣም ነው ልብን የሚሰብሩት። ቻይናውያን በአብዛኛው የአፍሪካ ገጠር መንደሮች በመሄድ ለህፃናትና ለወጣቶች ከላይ እንዳልኳቸው የተለያዩ ነገሮችን በመስጠት፣ ብልጭልጭ ነገሮችን በመስጠት ቪዲዮ ይቀርጿቸዋል። ያንን ቪዲዮ ታዲያ ቢሊየን ዶላሮች ነው የሚያካብቱበት። በጣም ሰንሰለታቸው ሰፊ ነው። ያንን ቪዲዮ እየቀረጹ ለምሳሌ ህመም ሊሆን ይችላል፣ እርዛት ሊሆን ይችላል፣ የተቀዳደደ ልብስ ለብሰው ገጽታዎቻቸውን እየቀረጹ በ website ኣቸው ላይ ይለቃሉ። በጣም የሚገርማችሁ ነገር BBC Africa Eye's documentary ብሎ ያወጣው ላይ ምንድን ነው የሚሉት? ህጻናቶቹ ተሰብስበው ካሜራ ይቀርጿቸዋል። ገጠር ቦታ ላይ ነው ሄደው የሚቀርጿቸው። እኛ ጥቁሮች ሰይጣኖች ነን፣ እኛ ጥቁሮች IQ ዋችን ዝቅ ያለ ነው። ልክ አሁን እንግዲህ ምዕራባውያን ጥቁሮች ተፈጥረው ያለቁ ዘሮች አይደሉም፣ ጥቁሮች አናሳ ናቸው ብለው ነው እኛን የሚያስቡት። ገና ተፈጥረው ያላለቁ፣ የአእምሮ እድገታቸው ገና የሆነ ብለው ነው እኛን ሁልጊዜም የሚያስቡን ማለት ነው። Still እስካሁን ድረስ ግን በነገራችን ላይ እንደዚህ አይነት ዘረኝነቶች እንዴትም ብሎ ከህዝብ ደም ውስጥ ታጥቦ መውጣት አልቻለም። የትም ሀገር ላይ ብትሄዱ ጥቁር ሁልጊዜም ጥቁር ነው። ዝም ብለው ለአፋቸው ብቻ ወይ ደግሞ ወረቀት ላይ ብቻ ነው ጥቁር እኩል ነው፣ ጥቁርና ነጭ እኩል ነው የሚሉትን ነገር ወይ ደግሞ ሌላ ዲስኩራቸውን የምታገኙት እንጂ ቻይናውያን እንኳን ለእኛ በጣም ነው ንቀት ያላቸው ማለት ነው በዚህ ልክና ህጻናቶቹ ምንም አያውቁም። እንዲናገሩ የሚሏቸው ከካሜራ ጀርባ የሆኑና blackboard ላይ ጽፈው በቻይንኛ ነው እንዲሉ የሚያደርጓቸውና ልጆቹ ላይ የምታዩት ፈገግታና ደስታ ራሱ በጣም ነው ልብ የሚነካው ማለት ነው። የሚሰሩት ስራ በጣም አጸያፊ ነገር ሆኖ ነው እኔ በግሌ ያገኘሁት። እኛ ጥቁሮች ሰይጣኖች ነን፣ እኛ ጥቁሮች አእምሯችን IQ ዋችን በጣም ዝቅ ያለ ነው ብለው ልጆቹ እየተነገራቸው ያለው ነገር በጣም ቋንቋውን ስለማያውቁት በጣም በስሜት በጣም በደስታ ሆነው ነው እየተናገሩ በቪዲዮ እየተቀረጹ እየነበሩት ማለት ነው። እና ያው አንዳንድ ቻይናውያንንም ይሄ ቪዲዮ በጣም አስቆጥቶ ነበረ በወቅቱ፣ መላው ዓለም ላይ መነጋገሪያ ሆኖ ነበረ። ከዛም በኋላ ምንድን ነው የሆነው? የቻይናው ቲክቶክ ዳው የሚባለው ቲክቶክ አፍሪካ የሚለውን keyword ban ተደረገ ማለት ነው። Search እንዳይደረግ ሆነ ማለት ነው። ምክንያቱም ምንድን ነው፣ እነዚህ ቻይናዎች በጣም ብዙ ረብጣ ገንዘቦችን ስለሚያገኙበት ይሄንን ኦንላይን ስራቸውን ስራው በጣም ተስፋፋ። ገንዘቡ በጣም ትልቅ ገንዘብ ስለሆነ ስራው ይስፋፋል። ከዚያም ቻይና red flag ታየባት ማለት ነው። ዓለም በጣም በቻይና ተቆጣ ማለት ነው። ከዛም በኋላ ምንድን ነው ያደረገችው ቻይና? ይህንን ነገር ከነሱ የቻይናውያን ቲክቶክ እንደ ቲክቶክ የሚጠቀሙት ዳው የሚለውን platform ላይ አፍሪካ የሚለውን keyword ban ልታደርግ ተገደደች ማለት ነው። እዛ ግን አሁንም ምንድን ነው እየተደረገ ያለው? በመልክና በቁመና አይነግቡ የሆኑ በተለይ ደግሞ ሴት ልጆችን ይሰበስቡና ልብስ ሲገዙላቸው፣ ጸጉራቸውን ሲያሰሯቸው፣ ምግብ ሲጋብዟቸው እየተቀረጸ ለዓለም ሕዝብ ማሳየት ጀመሩ ማለት ነው። ልክ ሰጪ መስለው፣ ልክ የሆነ ሰብአዊነት ተሰምቷቸው እንዳደረጉ አድርገው ያንን ነገር ለዓለም ሕዝብ በ website ኣቸው ማሳየት ጀመሩ። አሁን እንግዲህ እየሰማን እንዳለው መረጃ ከሆነ ከኢትዮጵያ ራሱ አንዳንድ ሰዎች በተደጋጋሚ ወደ ቻይና ይጓዛሉ። በተለይ ደግሞ ሴቶች ማለት ነው። የሚጓዙት በሞዴል ስም ነው። ነገር ግን የሚወስዷቸው ቻይናውያን በ website ኣቸው አማካኝነት የሚያገኙት ገንዘብ፣ በነዛ ቆንጆ ሴቶች አማካኝነት የሚያገኙት ገንዘብ እጅግ በጣም በርካታ ገንዘብ ነው። ለሞዴሎቹ ግን የሚሰጧቸው ከ2 እስከ 3% ብቻ ነው። እና ይሄ በጣም ትልቅ የሆነ ኦንላይን የሚሰሩ ግዙፍ ኢንዱስትሪ ልንላቸው እንችላለን። ከጀርባቸው በጣም በርካታ ሀብታሞች፣ ሚሊዮነሮች የፈሩበት መረብ ሆኗል ማለት ነው። እንግዲህ እነዚህ ቻይናውያን ከነሱ ያነሰ እድል ላላቸው ሰዎች ከነሱ ያነሰ ማለት ለምሳሌ እነሱ ሀብታም ሆነው ከነሱ ደግሞ በገንዘብ አነስ ያለ ገቢ ያለው እና አነስ ባለ መንገድ በሚኖሩ ሰዎች ጥቂት ሳንቲሞችን በመጣል ቻይናውያኑ የፈለጉትን ማድረግ እንዲችሉ ነው የሚያስገድዷቸው ማለት ነው። እና በተለይ ደግሞ ከላይ እንዳልኳቸው አፍሪካ ኢትዮጵያን ጨምሮ እንግዲህ በአፍሪካ ውስጥ ወዳለ መንደር ውስጥ ነው ገብተው ይሄንን አሰቃቂ የሆነ ነገር የሚያደርጉት ማለት ነው። ሰዎች በራሳቸው እንዳይተማመኑ፣ ራሳቸውን እንዲጠሉ፣ እነሱ ደግሞ እዚች ምድር ላይ አስፈላጊ እንዳልሆኑ ራሳቸው ወጥተው እንዲመሰክሩ ነው በቋንቋቸው የሚያደርጓቸው ማለት ነው። እና ለምሳሌ አሁን አንድ ሰው ታሞ ከሆነ ያ ሰው የታመመውን ቁስሉን እያሳየ የሚሰበሰብለትን ሚሊዮን ዶላር ለነሱ መውሰድ፣ አንድ ደግሞ በዚህ ነው የሚጠቀሙት ማለት ነው። እንደ ሞዴል እያደረጉ የሚወስዷቸው ወይ ደግሞ እኛ ደሃ ነን፣ እኛ ተርበናል፣ እኛ ሰይጣን ነን፣ እኛ IQ ዋችን የወረደ ነው እያሉ ዓለም ላይ መሳቂያ ከማድረጋቸውን ባለፈ ደግሞ በህመምም በአንዳንድ ጉዳትም አካላቸውንም ያጡ እንዲሁም ደግሞ የውስጥ ደዌ ያለባቸውንም ሰዎች ሚዲያ ላይ እያወጡ ለነሱ ጥቂት ሳንቲም እየወረወሩ እነሱ ግን ከጀርባ እየበለጸጉ ያሉበት ኢንዱስትሪ በጣም እየተስፋፋ እንዳለ ነው እየተነገረ ያለው ማለት ነው። እና እኛ እንኳን አሁን ከአቅማችን ቲክቶክ ላይ አይታችኋል። ሰዎች ታመዋል ብለው የታመሙትን ሰዎች ከፊት ለፊታቸው አምጥተው የተሰበሰበ ሚሊየን ብር ስለሚያጓጓቸው የተሰበሰበውን ሚሊየን ብር ቲክቶከሮች እንዴት እየወሰዱ እንደሆነም እያያችሁ ነው። ይነስም ይብዛም ይሄም አካሄድ እንደነሱ ነው ማለት ነው። ይሄ ማንነትን መሸጥ ነው ይሄ ማለት ነው። በጣም ይሄ የሞራል ውድቀትን የሚያሳይ ነገር ነው። በጣም ከባድ እንቅስቃሴ ነው በነገራችን ላይ እኛም ሀገር ያለው ማለት ነው። ቲክቶክ ላይ እየወጡ በሰዎች ህመም፣ በሰዎች ሀዘን፣ በሰዎች ጉስቁልና ሀገራቸውን ህዝባቸውን እያዋረዱ ያሉ በርካታ ወጣቶች አሉ። በማወቅም ይሁን ባለማወቅ በጣም እንደዚህ አይነት ገንዘብ ያሰከራቸው ልጆች አሉ ማለት ነው። እና ከምዕራባውያንም ሆነን ከኤዥያውያን የምንወስዳቸው የህይወት ተሞክሮ እንደው ወደ ተሻለ ነገር እኛ ብናደላ ይሻላል። አሁን እኛ በቲክቶክ የምናያቸው ነገሮች ሰው ሀገር ሄደን መኮንንም አይጠበቅብንም። ቻይናውያን እንደዚህ ያደረጉ ብለን ነው የምንለው እንጂ እኛ ቲክቶክን ለጥሩ ዓላማ የሚጠቀሙት እንዳሉ፣ ማህበራዊ ሚዲያ ለጥሩ ዓላማ የሚጠቀሙት እንዳሉ ሁሉ፣ ሀገርንም ህዝብንም የሚጠቅሙ እንዳሉ ሁሉ በዛው ልክ ደግሞ የሰው ኪስ የሚበዘብዙ፣ ሰውን ከክብሩ የሚያወርዱ በጣም መጥፎ ሁኔታ ላይ ያሉ ወጣቶቻችን አሉ ማለት ነው። እና ይሄ መረጃ እንግዲህ ቻይናውያን እንደዚህ ያደረጉን ብቻ ለማለት ሳይሆን እኛም ቆም ብለን ነገ እግዚአብሔር ፈራጅ ነው፣ እግዚአብሔር ይፈርዳል በሁሉም ላይ ማለት ነው። ስለዚህ ያስቀመጥነውን ወይ ደግሞ የዘራነውን ነው የምናጭደው፣ ያስቀመጥነውን ነው የምናነሳው። ስለዚህ በዚህ ነገር የምር የእውነት በጣም ሊታሰብበት ይገባል። በተለይ ደግሞ ከላይ እንዳልኳችሁ የቻይናውያን እዚህ ያሉ company ዎቻቸው እንዲሁም ደግሞ industrial park ያሉ ልጆችም የእውነት የሚመለከተው አካል ካለ ይሄ ነገር እኔ እንጃ እኔ በህግ አግባብ እንዴት እንደሚታይ ማለት ነው። ምክንያቱም ልጆች ሊራቡ ሊጠሙ ይችላሉ። እንደምታዩት አሁን በተለይ ደግሞ ያለንበት የሀገራችን ነባራዊ ሁኔታ በጣም የኑሮ ውድነት አለ። ስለዚህ እያንዳንዱ ሰው እድሜው ለስራ ያልደረሰ ሰው እንኳን ሄዶ እነሱ ጋር ተቀጥሮ የመስራት እድሉ በጣም ሰፊ ነው ማለት ነው። በጣም ብዙዎች እየሄዱ ህጻናቶች ራሱ እድሜያቸው ለስራ ያልደረሰ እየሄዱ እንደሚሰሩ ነው የሚነገረውና ጾታዊ ጥቃት ይደርስባቸዋል። ገንዘባቸው በአግባቡ አይሰጣቸውም። ሲደክማቸው መቀመጥ አይችሉም። ሰዓት ካረፈዱ ደሞዛቸው ይቆረጣል። ይሄ አንዳንድ ክብረነክ የሆኑ ነገሮች የሚደረጉትን ነገሮች ላይ እንደው ማስተካከያ ቢደረግ ለማለት እንወዳለን። ውድ ቤተሰቦቻችን እንግዲህ የዛሬው ትዝብታችን ይህንን ይመስላል። እናንተ ደግሞ በዚህ ጉዳይ ላይ የታዘባችሁት ነገር ካለ አጋሩን። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ እስከምንገናኝ ቸር ቆዩን።